በሻሸመኔ ከተማ በተለምዶ ሸዋበር ተብሎ በሚጠራው አካባቢ በሚገኘው የሚካኤል ደብር ላይ የእሳት አደጋ ደርሷል። ሰላም የተከበራችሁና የተወደዳችሁ ውድ የፍታ መረጃ ቤተሰቦች፣ እነሆ ከሻሸመኔ ከተማ የደረሰን መረጃ እንደሚያመላክተው ሻሸመኔ ከትናንት በስቲያ የሚካኤል ታቦት ከገባ በኋላ ትናንትና 10 ሰዓት ገደማ ላይ ነው በዙሪያው በሚገኙ ሱቆች ላይ የእሳት አደጋ የተከሰተው። የእሳት አደጋው በምን ምክንያት እንደተነሳ እስካሁን የታወቀ ነገር የለም። ሆኖም ግን ከጥምቀት በዓል ጋርም ተያይዞ በተለይ በከተማው አካባቢ ቄሮ ተብሎ የሚጠራው የማህበረሰብ ክፍል እንዲሁ የጥምቀት በዓል አከባበሩ ላይም የተለያዩ ችግሮችን ለመፍጠር ጥረት ሲያደርግ እንደነበረ ነው መረጃዎች የሚጠቁሙት። በመሆኑም ከዛ ጋር ተያያዥነት ሊኖረው እንደሚችል ነው አንዳንድ ግለሰቦች እየተናገሩ ያሉት። በሰዓቱ ትናንትና 10 ሰዓት አካባቢ ላይ ሱቆች ላይ በተነሳው የእሳት ቃጠሎ ቤተክርስቲያኑ ላይ ይሄን የሚባል ጉዳት ባይደርስም ሆኖም ግን ቤተክርስቲያኑ የሚተዳደርባቸው ሶስት ሱቆች ተቃጥሏል። ከዚህ ጋርም ተያይዞ በአካባቢው የሚገኙ ወጣቶች ግልብጥ ብለው ወደ ቤተክርስቲያኑ እንደመጡና የፌዴራል ፖሊስና መከላከያን ጨምሮ ጉዳዩን ለማረጋጋት ጥረት እያደረጉ እንደነበር፣ ሆኖም ግን ወጣቱ ስሜታዊ ሆኖ ቀጥታ ከሃይማኖት ጋር የተያያዘ ችግር እንዲፈጠር የሚፈልጉ አካላቶች ናቸው ይህንን ያደረጉትና መፍትሄ ሊበጅለት ይገባል። ጥምቀትንም እንደፈለግነው እንዳሰብነውና ከዚህ ቀደም እንደምናከብረው በአግባቡ ባህልና ትውፊቱን ጠብቀን እንዳናከብር ተደርገናል። ያ በመሆኑ ዝም በማለታችን የተወሰደ እርምጃ ነው። ዝምታችን ትዕግስት እንጂ ፍራቻ አይደለም። በሃይማኖታችን ማንም እንዲመጣ አንፈልግም። ቤተክርስቲያናትም በተደጋጋሚ በተለያዩ የሀገራችን ክፍሎች ሲቃጠሉ ይስተዋላል። ሆኖም ግን ይሄ ደግሞ ልኩን ያለፈና እስከዛሬ ከነበረውም ለየት ያለ እንድምታ እንደነበረው ነው የተነገረው። ከጉዳዩ ጋር ተያይዞ ከአርሲ ነጌሌ፣ ከአዋሳ ጨምሮ በጣም ብዙ ወጣቶች ወደ ሻሸመኔ እንደመጡና ቤተክርስቲያናችንን እንጠብቃለን፣ መንግስት ጥበቃ የማያደርግለት ከሆነ እኛ በራሳችን የራሳችንን እርምጃ እንወስዳለን ሲሉ እንደነበረ ነው የተነገረው። ከዛ በተጨማሪም ወጣቱ በስርዓቱን ጠብቆ ወደ ቤቱ እንዲገባና የሚመለከታቸው ባለድርሻ አካላት ቤተክርስቲያኑን እንደሚጠብቁ ቢነገርም በመንግስት እኛ እምነት የለንም፣ ብዙ ጊዜ እንደዚህ እየተባለ በተደጋጋሚ አደጋዎች እየደረሱ ነው። ሆኖም ግን መንግስት ምንም እያደረገ አይደለም። ስለሆነም እኛው ራሳችን ቤተክርስቲያናችንን እንጠብቃለን፣ ከቤተክርስቲያኑ አንሄድም ሲሉ የነበሩ ወጣቶችም ነበሩ። ከዛም ባለፈ ደግሞ በተወሰደው እርምጃ የተበሳጩና ትዕግስታችን ከልክ በላይ በመሆኑ ቄሮ የሚባለው አካል በደል እያደረሰብን ነው ያሉ ወጣቶች ወደ ሌላ እርምጃ ውስጥ ሊገቡ ሲሉ በካህናት ተገዝተው መስቀል ወጥቶ እንዲረጋጉ እንደተደረገም ነው እንግዲህ የደረሰን መረጃ የሚጠቁመው። ከዚህም በተጨማሪ የሻሸመኔ ሚካኤል ቤተክርስቲያን እንደሚታወቀው በምስራቅ አፍሪካ አንደኛ በመሆነ መልኩ በባለሰባት ጉልላት ተደርጎ መሰራት ከጀመረ 8 ዓመታት አልፈዋል። አሁንም ቤተክርስቲያኑ ወደ መጠናቀቅ ላይ ነው የሚገኘው። ከዚህ ቀደምም በተደጋጋሚ በተለይ ትልቅ ሆኖ ከተማው ላይ ገዝፎ በመታየቱ እዛው አካባቢ መስጊድ እንሰራለን፣ የእስልምና ሃይማኖት ተከታዮችን የተጫነ ነው፣ ክርስቲያኑ ከፍ ብሎ እንዲታይ እየተደረገ ነው የሚሉ ተቃውሞዎች ይነሱ ነበር። ሆኖም ግን የከተማ ማህበረሰብም ሆነ የከተማ ወጣት አሁንም በቤተ ክርስቲያን ላይ የሚደርሱ ጥቃቶች እንዲቆሙና መንግስት ግን አስፈላጊውን እርምጃ የማይወስድ ከሆነ እኛ ቤተ ክርስቲያናችንን ለመጠበቅ ዝግጁ ነን፣ አቅሙም አለን ሲሉ ነው የተደመጡት። በተደጋጋሚ በተለይ ቄሮ ከሚባለው አካል ጋር ወጣቶች ግጭቱ ሲገቡ ይስተዋላል። ከጥምቀት በዓል አከባበር ጋርም ተያይዞ እንደሚታወቀው ሻሸመኔ ላይ ምንም አይነት ባንዲራ እንዳይውለበለብ ቄሮች ሲያደርጉ ነበረ። እነዚህ ድርጊቶች በመላው ሀገራችን በሚባል ደረጃ በተለይ ኦሮሚያ ክልል ላይ ሀረርም ድሬዳዋን ጨምሮ ማለት ነው ከቤተ ክርስቲያን ጋር ተያይዞ በጣም ከፍተኛ የሆነ ጭቆና ሲከሰት ነበር። በተያያዘ መረጃ ከሻሸመኔው የቤተ ክርስቲያን ቃጠሎ ውጪ ሀረር አካባቢ ላይም የጥምቀት ሰሞን የተፈጠረው ነገር ይታወሳል። የስላሴ ታቦት አይገባም ብለው ጀጎል ላይ ቄሮች መንገድ ዘግተው ብዙ መስታወቶች እንደሰበሩና ከወጣቱ ጋር ሰጣ ገባ ውስጥ እንደገቡ ይታወቃል። ድሬዳዋ ላይም ከጥምቀት በዓል አከባበር ጋር ተያይዞ አንድ ወጣት መሞቱ ይታወሳል። እነዚህንና መሰል ጉዳዮችን ስናነሳ እንግዲህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተያያዘ ኦሮሚያ ክልል ላይ ከፍተኛ የሆነ ተጽዕኖ እየደረሰ እንደሆነ ነው የምናስተውለው። ከዚህም በተጨማሪ ከዚህ ቀደም በተለይ በኦሮሚያ ክልል ከሚገኙ ከተሞች አንጻር ስናነሳ እነ ጅማ፣ ሻሸመኔ፣ ደብረ ዘይት እንዲሁም ሀረር፣ ድሬዳዋን ጨምሮ በአብዛኛው የማህበረሰቡ ክፍል የክርስትና እምነት ተከታይ ነው ከተማው ላይ የሚኖረው። በዙሪያው ላይ ያሉት ግን የሌላ ሃይማኖት ተከታዮች ናቸው። በመሆኑም በአካባቢያችን ላይ መጥተው የክርስትናን እምነት አስፋፍቷል፣ ይሄ አካባቢ የእስልምና ነው የሚል አመለካከት ነው ያለው። እንግዲህ የዛ አካባቢ ወጣቶች ወይም ደግሞ ይሄ ቄሮ በሚል ሽፋን የሚንቀሳቀሱት ወጣቶች ማለት ነው። ከዚህ ጋር ተያይዞ የከተማው ነዋሪ በከፍተኛ ሁኔታ ቁጣ ውስጥ እየገባ ነው ያለው። ስለሆነም መንግስት አስፈላጊውን ክትትል አድርጎ አስፈላጊውን እርምጃ የማይወስድ ከሆነ ነገሮች ወደ አላስፈላጊ መንገድ እንደሚሄዱ ነው እንግዲህ ብዙ ሰዎችም ምሁራኖችም እየተናገሩ ያሉት። በተለይ ከጥምቀት ባህል ጋር ተያይዞ በሐረር አካባቢ የተከሰተውም ነገር በጣም አሳፋሪ ነበር። ታቦት ከጥምቀተ ባህር አድሮ ወደ ደብሩ በሚመለስበት ሰዓት በተለምዶ ጀጎል ተብሎ በሚጠራው ቅጥር ግቢ ውስጥ ነው የመድኃኔዓለም ቤተክርስቲያን የሚገኘው። በመሆኑም የአካባቢው ቄሮ ነን ባይ ወጣቶች ወደ ጀጎል መግቢያ ሐረር በሪ ተብሎ የሚጠራውን አካባቢ ዘግተው ታቦቱ ወደ ቤተክርስቲያኑ ወይም ወደ ደብሩ እንዳይገባ ሲያደርጉ ነበር። ከዚህም ጋር ተያይዞ መከላከያና የተለያዩ የፌዴራል አካላት መጥተው ታቦት በመኪና ተጭኖ እስከ ደብሩ ድረስ እስኪገባ ድረስ ተገዷልና እነዚህን ሁኔታዎች ስናስተውል አሁንም አገሪቱ ወዴት እየሄደች ነው የሚለውን ነገር ልብ ብለን እንድናጤን ያደርጋል። መንግስትም ለጉዳዩ ትኩረት የሰጠው አይመስልም። ነገሮች ከተባባሱ በኋላና ሌላ ደረጃ ላይ ከተደረሰ በኋላ እርምጃ ወስጃለሁ እንዲህ አድርጌ ነበር ከማለት በፊት ከአሁን ቅድመ ጥንቃቄ ተደርጎ ሁሉም ነገሮች እንዲረጋጉ ማድረግ አለበት። አሁን ባለው ወቅታዊ ሁኔታ ሻሸመኔ በተወሰነ መልኩ መረጋጋት ውስጥ ትገኛለች። ሆኖም ግን ወጣቱ አሁንም በመንግስት አመኔታ የለንም፣ ቤተክርስቲያናችንን እንጠብቃለን ብሎ በቤተክርስቲያኑ ዙሪያ እየተቀያየረ እያደረ እንደሆነም ነው የደረሰን መረጃ የሚያመላክተው። እንግዲህ ውድ የእፍታ መረጃ ቤተሰቦች ለሀገራችንም ለመላው ሕዝባችንም ሰላምን እየተመኘን ለሰዓቱ ያዝንላችሁ አጠር ያለ መረጃ ይሄን ይመስል ነበር። ሰላም ለእናንተ ይሁን።